ለ1443ኛው የረመዷን ወር በሰላም አደረሳችሁ አደረሰን ለማለት ነው። የረመዷን ወር
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት የዓለም ዳርቻ የአላህ እዝነትና ሰላም አይለያችሁ እያልኩ ዛሬ እንግዲህ ተከስቻለሁ ማለት ነው። ዛሬ የተከሰትኩት በየዓለም ዳርቻ ያላችሁ ሙስሊም ሙስሊማቶች እንኳንም ለ1443ኛው የረመዷን ወር በሰላም አደረሳችሁ አደረሰን ለማለት ነው። የረመዷን ወር የተከበረ ይቅር የምንባባልበት፣ የተበዳደል የተኳረፈ የሚታረቅበት እንዲሁም ጥሩ ነገር ለመስራት የምናስብበት ወር ነው ወገኖች። ይህንን ወር ሁላችንም መልካም ነገር በመስራት እንዲሁም መልካም ሰው በመሆን ልናሳልፈው ግድ ይለናል። የረመዷን ወር የሌለው ሰው ካለው ተካፍሎ እኩል የሚያሳልፍበት ነው። 11 ወር ብዙ ነገር ስናደርግ የኖርነውን እዚህ አንድ ወር ላይ ብዙ ነገር እንተዋለን። ማለትም ሸይጣን ይታሰራል፣ ሰው ሁሉ ወደ መልካም ነገር ይገባልና። ወገኖቼ ማለት የፈለግኩት በዚህ ወር ውስጥ ሁላችንም ጥሩ ነገር ይዘን ልንወጣ ይገባናል። ጥሩ ነገር መስራት ይኖርብናል። መጾም ሲባል እዚህ ጋ ከእህልና ከውሃ ብቻ አይደለም የምንጾመው፣ ብዙ ነገራችን ሊጾም ግድ ይላል። ማለትም አይናችን መጥፎ ነገር ከማየት፣ እጃችን መጥፎ ነገር ከመስራት፣ ምላሳችን ከኛ የማይጠበቅ የሆነ ነገር ከመናገር፣ እግራችን ወደ መጥፎ ቦታ ከመሄድ፣ ቀልባችን መጥፎ ነገር ከማሰብ ወይም በሰው ላይ የሆነ ትችትን ከመተቸት ይህ ሁሉ ሊጾም ግድ ይላል። እህልና ውሃ ብቻ ጾመን ጾምን ማለት የለብንም። ሁሉንም ነገር ልናጾም ግድ ይለናል ማለት ነው ወገኖች። ኢንሻአላህ የረመዷን ወር የተከበረ ወር ነው። ሁሉም ሰው እኩል የሚሆንበት፣ ለምሳሌ ሶላት የማይሰግድ እስከዛሬ ሶላት የማይሰግድ ረመዷን ላይ መቼም የማይሰግድ የለም። ያው ማለትም በረመዷን ሁሉ ነገር ሸይጣን ይታሰራል። ብዙ ነገር መስሪያ ነው ለሚሰራበት እና ኢንሻአላህ አላህ ሱብሃነሁ ወተዓላ የረመዷን ወር ከተጠቀሙት ባሮቹ ከደጋግ ባሮቹ ያርገናለሁ ኢንሻአላህ። እኛም ደግሞ ፈጣሪ ያግዘን ረመዷንን ሁሉንም ነገር ተግብረው ከጾሙት ለመሆን መታገልና መጣር አለብን። መጥፎ ነገርን ከላያችን ላይ በማራቅ ኢንሻአላህ በኢዝኒላህ የረመዷን ወር ብዙ ነገር የምንገበይበት፣ ብዙ ነገር የምናገኝበት፣ ብዙ ስራዎች የምንሰራበት ነው። ብዙ ነገር ረመዷን ውስጥ ብዙ ነገር መስራት እንችላለን። እንግዲህ አላህ ይገዘን ምኞቴ ነው ኢንሻአላህ። ይህን ለማለት ያክል ነው ወገኖቼ። በድጋሚ እንኳን ለተከበረው የረመዷን ወር አደረሳችሁ አደረሰን። በያላችሁበት የዓለም ዳርቻ የአላህ ፍቅርና ውዴታ እዝነት ረድኤት ይድረሳችሁ እያልኩ ለዛሬው በዚሁ እሰናበታችኋለሁ። መልካም የረመዷን ወር ይሁንላችሁ። እንዲሁም ደግሞ መልካም ጊዜ ተመኘሁላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ተዓላ